የሙስሊሞች አምላክ ከአርሽ በላይ እንደሆነ ላሳያችሁ። ቅደቱ ዋሲጥያ ተመልከቱ። ነቢያችን እንደዚህ አሉ፣ والعرش فوق الماء አሉ። አርሽ ከውሃ በላይ ነው። والله فوق العرش፣ አላህ ደግሞ ከአርሽ በላይ ነው። አላህ ደግሞ ከአርሽ በላይ።
መልካም። በእርግጥ ይህ ልጅ ምላሽ አያስፈልገውም ነበረ፣ ምንም የሚያውቀው ነገር ስለሌለ። ባይሆን ግን እስልምና ራሱ አንድ እንዳልሆነ አላህ ከአርሽ በላይ ነው ብሎናል። እስቲ ምን እንደሚሉ ደግሞ ስሟቸው።
አርሽም ላይ አይደለም ማለት አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም።
አላሁ ተዓላ በዓርሽ ላይ ነው አይባልም። እንደ ወሃቢያዎች፣ ወሃቢያ የሚባል ታውቃላችሁ? ወሃቢያ ታውቃላችሁ? ወሃቢያ ምን ይላሉ? እስኪ የወሃቢያዎችን ንግግር የምታውቁ ንገሩኝ። አላህ በቦታ ይላል አይደለ? አላህን በቦታ ያለ ሰው ደግሞ ምን አይደለም? ሙስሊም አይደለም፣ አይደለም? አላህን በቦታ የሚገልጽ ሰው ምን አይደለም? ሙስሊም አይደለም። አላህ ከዓርሽ በላይ ነው የሚል ሰው ምን አይደለም?
መልካም፣ እንደሰማችኋቸው ነው። እነኚህ ደግሞ ሁለቱ ምንድን ነው እያሉ ነው ያሉት? አላህን ከአርሽ በላይ ነው ያለው የሚሉ አካላት ሙስሊም አይደሉም እያሉን ነው። ሰው የመጀመሪያው ልጅ እውነት ከሆነ እነኚህ ደግሞ እያሉት ያሉት በእነኚህ አስተምሮ ሙስሊም አይደለም ማለት ነው። ሙስሊሞች አላህ የት ነው ያለው? ከአርሽ በላይ ከሆነ ሙስሊም አይደላችሁም እያሏችሁ ነው። የመጀመሪያው ደግሞ ከአርሽ በላይ ነው ብሏል። ሌላም ብሏል። አድምጡት እስኪ።
እሱን ያመሰግኑበት ዘንድ ልዩ ልዩ የምስጋና አይነትን አዘጋጀ። ከጌትነቱ ዙፋን ፊት ብርሃን አደረገ። ዳግመኛም የጌትነቱን ዙፋን የሚሸከሙ አርባዕቱ እንስሳ የተባሉ መላእክትን መረጠ። የእነዚህ የመጀመሪያ ፊት የሰው ፊት ይመስላል። የሁለተኛው ፊት የአንበሳ ፊት ይመስላል። እነዚህ በቀኝ በኩል ዙፋኑን ይሸከማሉ። የሶስተኛው ፊት መልአክ ፊት የላም ፊት ይመስላል። የአራተኛው የንስር ፊት ይመስላል። እነዚህ ከቀኝ ወደ ግራ በኩል ዙፋኑን ይሸከማሉ ይላል። ስለዚህ
መልካም፣ እንግዲህ የእኛን አምላክ ልክ እንደሱ አምላክ ስለመሰለው የሆነ physical body ያለው፣ ከዛ እነኛ ደግሞ የሆነ ቦታ እንደዚህ ተሸክመውት የቆሙት መስሎት ነው። አራቱ እንስሶች የተባሉት እያንዳንዳቸው ስድስት ስድስት ክንፎች አሏቸው ማለት ነው። ራእይ ዮሐንስ ምዕራፍ 4 ከቁጥር 6 ጀምሮ እስከ 8 ብታነቡት ግልጽ ያደርግላችኋል። ስድስት ክንፍ የሆነበት ምክንያት ምንድን ነው? ለምሳሌ አንዱ ከላይ ሲሆን ወደ ላይ ቢወጣ እግዚአብሔር አለ ነው። አንዱ በዚህ ሲሆን ወደዚህም እግዚአብሔር አለ ነው። ወደኋላ ቢሆን ወደኋላ እግዚአብሔር አለ ነው። ወደ ታች ቢሆን ወደ ታችም አለ ነው። So ወደ ላይም እግዚአብሔር አለ፣ ወደዚህም አለ፣ ወደዚህም አለ፣ ወደዚህም አለ። ስድስቱ የሚያሳዩት ያንን ነው። መዝሙረ ዳዊት ምዕራፍ 139 ላይ ከቁጥር 8 ጀምሮ ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር ንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር አንተ በዛ አለህ ይላል። So ስድስቱ ክንፎች ያንን የሚያመለክቱ ናቸው። ባይሆን አላህ ግን የሆነ physical body ያለው ስለሆነ እንደዚህ ስምንት መላይኮች እንደተሸከሙት ሱራ 69 ላይ 17ኛዋ ላይ መላእክትም በጫፎቻቸው ላይ ይሆናሉ፣ የጌታህንም አርሽ በዚያ ቀን ስምንት መላእክቶች ከበላያቸው ይሸከማሉ ይላል። የአላህን አርሽ ስምንት መላእክቶች እንደዚህ የሚሸከሙት ነው። የእኛ ግን እነኚህ መላእክቶች የተባሉት ወይም ደግሞ አራቱ እንስሶች ስድስት ክንፍ ያላቸው ሲሆኑ በየትኛውም ቦታ ቢወከል አምላክ በሁሉ የሞላ መሆኑን የሚያሳይ ነው። ዛሬ ማታ በዚህ ዙሪያ ስለምንገባ ብቅ በሉ።
ወደ እስልምናው ስንመጣ በእስልምናውም የተወሰነ ባቢሎን የሚመስል ነገርን ያየን ይመስለኛል። እስቲ ለምሳሌ የወንድማችን እንዲህ ብሎናል።
አንድ ሰው ጀነት ሲገባ የሚያገባው ስንት ነው ከተባለ ሁለት ሚስት ነው የሚያገባው እንጂ ዮሐድዬ 70 ብሎ ያመጣው ውሸት እንደሆነ እንመለከታለን።
Okay፣ አንድ ወንድ የሚያገባው ሁለት ሴት ብቻ ነው በገነት የሚል ነገር እና 70 ምናምን የሚለው ይሄ ውሸት ነው አለ። ኡስታዝ አቡ ሃይደር ደግሞ ምን ብለው ተናገሩ?
በጀነት ውስጥ በተለይ ለሙጃሂዲኖች እስከ 72 የሚደርሱ ሁረል ዒን ሴቶችን አላህ አዘጋጅቶላቸዋል። So what? ምንድነው ችግሩ?
Okay፣ ኡስታዝ አቡ ሃይደር ደግሞ ምናሉ? 72 በተለይ ለሰማዕታት ተዘጋጅቷል የሚል ነገር አስቀመጡ። ስለዛ ሁለት የተባለው ምናልባትም እዛው ዮሐዲ እንዳሳየን ባለፈው minimum አይነት በጣም minimum ኡ ዝቅተኛ ትንሹ የሚባለው ሊሆን ይችላል እንጂ የዚህን ያህል እንደሚሰጥ ይኸው ኡስታዞቻቸው በዚህ መልኩ ይናገራሉ። ወንድማችን ግን ምን ነበር ያለው?
አንድ ሰው ጀነት ሲገባ የሚያገባው ስንት ነው ከተባለ ሁለት ሚስት ነው የሚያገባው እንጂ ዮሐድዬ 70 ብሎ ያመጣው ውሸት እንደሆነ መቀጠል።
እስቲ የእነዚህን የሼክ ደግሞ ስሙ።
ይህ ነው እንግዲህ የጀና ጉዳይ። አበደን 100 ሴቶች በአንድ ሰዓት ጅማዕ ታደርጋለህ። እነዚህ 100 ደግሞ ሁሉ ቢክር ናቸው፣ ድንግል ናቸው። ለ100 ሴቶች ሁሉ ድንግላቸው ወስደህ እንደገና within 5 minutes ድንግላቸው ይመለሳል፣ ድንግል ይሆኑ እንደገና። طيب እኔ እንትን አልደክምም እንዴ? ኧረ አትደክምም። እንደገና ጎበዝ ነው የምትሆነው።
Okay፣ 100 ሴቶች ይሰጡሃል። 100 ሴቶችን ጅማዕ ትላለህ ማለት ያው ነው ሴክስ ታደርጋለህ እንደማለት ነው። እና እንደው አልደክምም እንዴ ልትል ትችላለህ። ኧረ እንደውም ጭራሽ ጎበዝ ነው የምትሆኑ አይነት ነገርን አስቀመጡ። ያኛው ወንድም ግን ምን ነበር ያለው?
አንድ ሰው ጀነት ሲገባ የሚያገባው ስንት ነው ከተባለ ሁለት ሚስት ነው የሚያገባው እንጂ ዮሐድዬ 70 ብሎ ያመጣው ውሸት እንደሆነ መቀጠል።
እሺ፣ እንደው ኢትዮጵያ ውስጥ ብቻ ደግሞ እንዳይመስል ከውጭ ደግሞ እናያለን። ለምሳሌ መሐመድ ሂጃብ በጣም እውቅ የሆነ የእስልምና አቃቢ እምነት ነው። ይህ ጉዳይ ተነስቶ የ72 ደናግላን ጉዳይ ተነስቶ ሲጠየቅ እንዲህ ብሎ መለሰ።
And then you come to me as a Muslim and you say, "Okay, well, you got 72 virgins." I'm saying 72, I want 100, I want 200. There's no problem. There's no logical contradiction. I don't see a logical contradiction.
Okay፣ የ72ቱ ደናግላን ጉዳይ ሲጠየቅ የምን 72 ብቻ፣ እኔ እንደውም 100 ነው የምፈልገው፣ 200 ነው የምፈልገው በሚል መልኩ ሲመልስ እናያለን። አይ 72 የሚባል ነገር የለም፣ የግነት አይነት አነጋገር ነው እንጂ እንዲህ የሚባል ነገር የለም ብሎ ሲመልስ አላየነውም። ይልቁንም 100፣ 200 ነው እንጂ የምፈልገው። ወንድማችን ግን ምን ነበር ያለው?
አንድ ሰው ጀነት ሲገባ የሚያገባው ስንት ነው ከተባለ ሁለት ሚስት ነው የሚያገባው እንጂ ዮሐድዬ 70 ብሎ ያመጣው ውሸት እንደሆነ መቀጠል።
በእስልምና ታሪክ ውስጥ በጣም እውቅ ከሆኑ አቃቢ እምነቶች ውስጥ አንዱ ደግሞ ዶክተር ዛኪር ናይክ ናቸው። ዶክተር ዛኪር ናይክም ይሄው ጥያቄ ተጠይቀው የ72ቱ ደናግላን ጉዳይ ለወንዶች እንዲህ ተሰጠ፣ ታዲያ ለወንዶች እንዲህ ከተሰጠ ሴቶችስ ምንድን ነው የሚያገኙት ለሚለው ጥያቄ በዚህ መልኩ መለሱ።
As far as the question is concerned, that if the men go to heaven, they'll get 72 hur, that beautiful woman, what will the woman get? The same question was asked to Hazrat Aisha, may Allah be pleased with her, who's the wife of the Prophet. So the wife of the Prophet replied that the woman will get that which your heart hasn't desired, what your eyes hasn't seen, what your ear hasn't heard about. That means, inshallah, you will get something equal.
ዶክተር ዛኪር ናይክንም እንደሰማችኋቸው ምን አሉን? እንደው ለወንዱ የዚህን ያህል ከተሰጠው፣ 72 ያህል ከተሰጠው ለሴቷስ ምን ያህል ምንድን ነው የሚሰጣት ለሚለው ጥያቄ አለ፣ አይሻም እንዲሁ ተጠይቃ ነበረ። እንደው ዓይን ያላየውን፣ ጆሮ ያልሰማውን፣ ልብ ያላሰበውን ይሰጣታል ብላ ስለተናገረች ከዚህ ጋር እኩል የሆነ ነገር እንደው ይሰጣታል፣ የሆነ ነገር ብቻ ግን አለ አይነት ነገርን ሲያስቀምጡ እናያለን። ስለዚህም በእስልምና ውስጥ አብዛኛው መምህራን እንደሚናገሩት እነ ተፍሲር ኢብን ካሲር እና ሌሎች ሀዲሳትንም ጠቅሰው እንዳስረዱት ዮሐዴም በእስልምና ውስጥ በገነት ሰዎች በዚህ ሁኔታ እንደሚኖሩ ግልጽ ነው። ይቆየን።